የሲዳማ ሕዝብ ክልል እንሁን ጥያቄ ከብዙ ትግልና መስዋዕትነት በኋላ ከዛሬ 2 ዓመት በፊት እውን መሆን ችሏል። የሲዳማ ክልል አስተዳደርም የሕዝቡን የመልማት ጥያቄ የሚመልሱ ስራዎችን መስራቱን ይገልጻል። የፊታችን ሰኔ 27 2014 ዓ.ም የክልል ምስረታው ሁለተኛ ዓመት እንደሚከበር የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ በየነ በራሳ ገልጸዋል።
ክቡራን የሀገራችን ሕዝቦች፣ ክቡር የሲዳማ ሕዝብ እንዲሁም መላው የክልላችን ነዋሪ፣ ከሁሉ በማስቀደም ለሲዳማ ብሔራዊ ክልላዊ መንግስት ሁለተኛ ዓመት የምስረታ በዓል እንኳን አደረሳችሁ፣ እንኳን አደረሰን ለማለት እፈልጋለሁ። እንግዲህ ሁላችንም እንደምናውቀው የሲዳማ ሕዝብ ራሱን በራሱ ለማስተዳደር እና በክልል ለመደራጀት ለረጅም ዘመናት ትግል ሲያደርግ ቆይቷል። እንግዲህ በሀገራችን የተነሱ መንግስታት ይህንን የሚፈቅድ አይነት ባህሪ የሌላቸው በመሆናቸው ሰላማዊ ትግል ሲያካሂድ የቆየ ህዝብ በምላሹ ያገኘው መገደልን፣ የደረሰ ግፍ ነው የተፈጸመበትና ይሄ እንግዲህ የነበረው የአገዛዝ ጭካኔን ነው የሚያሳየውና የሲዳማ ህዝብ በሀገሪቱ የመጣውን ለውጥ ተከትሎ ያው ጥያቄውን በሰላማዊ መንገድ አቅርቦ የክልል የመሆን የመደራጀት መብትን ተቀዳጅቶ በራሱ ክልል መተዳደርና 10ኛው የፌዴሬሽኑ ክልል ሆኖ ከተመሰረተ እንግዲህ 2 ዓመት ሊሞላው ነው። ይሄ እንግዲህ ሰኔ 27 ነው ሁለተኛ ዓመቱ የሚሞላው።
በክብረ በዓሉ የልማት ስራዎች ጉብኝት፣ የፓናል ውይይትና የትግሉ ሰማዕታት የሚዘከሩበት መርሃ ግብር እንደሚኖርም ኃላፊው ገልጸዋል።
ባለፉት 2 ዓመታት የክልሉ ህዝብ ምን አገኘ፣ ምን ተግዳሮቶች ነበሩ በሚል እንግዲህ ሰፋፊ ዝግጅቶች ናቸው እየተደረጉ ያሉት። ከዝግጅቶቹ መካከል የተሰሩ የልማት ስራዎችን ጉብኝት ይካሄዳል። በዚህ ጉብኝት የሚሸፈኑ ነገሮች ያው በኢኮኖሚ ዘርፍ የተሰሩ ስራዎች ምንድን ናቸው፣ በማህበራዊ ዘርፍ የነበሩ ውጤቶች ምንድን ናቸው፣ መልካም ጅምሮች ወደፊት የሚቀጥሉበትን ሁኔታ ለማመቻቸት ታሳቢ ተደርጎ የተዘጋጀ ዝግጅት ነው።
በክልሉ በተለያየ መልኩ 1000 ኪሎ ሜትር የመንገድ ስራ መከናወኑን የገለጹት ምክትል ርዕሰ መስተዳድሩ በቀጣይም ከህዝቡ ጋር በመሆን የልማት ስራውን አጠናክረን እናስቀጥላለን ብለዋል። ክልሉ ለሀገራዊ ጥሪዎች ፈጣን ምላሽ መስጠቱን ያነሱት አቶ በየነ አካባቢው የተረጋጋ በመሆኑ ቁጥራቸው በዛ ያሉ የኢንቨስትመንት ጥያቄዎች ለክልሉ መቅረቡን ገልጸዋል።
ሀገራችን ኢትዮጵያ ለሁላችን እናት ናት፣ በቂ ናት። የሲዳማ ህዝብም በዚህ ላይ ጽኑ እምነት ነው ያለው። በዚህም የተነሳ ባለፉት በዚህ በ2 ዓመቱ ጊዜ ውስጥ እንግዲህ ሀገራችን የገጠማት ፈተና በጣም ከባባድ ፈተናዎች ናቸው የገጠሙን። የሲዳማ ህዝብ ይሄንን ለመመከት የሚችለውን ሁሉ አድርጓል። ልጁን ልኳል። የህዳሴ ግድብን የሚጠብቁ በቤንሻንጉል አካባቢ ሰፍረው ጁንታውንና የሸኔ ኃይሎችን የሚከላከሉ የልዩ ኃይል ሰራዊትን ልኳል። የመከላከያ ሰራዊትን ለማጠናከር በስንቅ፣ በሰው ኃይል ሁሉን ነገር አድርጓል። አቻ ክልሎችም ችግር በሚደርስባቸው ጊዜ ቶሎ መድረስ የቻለበትና የበኩሉን አስተዋጽኦ ማድረግ የቻለበት ሁኔታ ነው ያለው።
ከ2 ዓመት በፊት የሲዳማ ክልል የሀገሪቱ 10ኛው ክልል ሆኖ መመስረቱ ይታወሳል።